ምንድነው መፍትሄው? መላው ብልሃቶ መላ ካንቺ ካለ መላ በኝቶ፣ ምንድነው መፍትሄው? መላው ብልሃቶ መላ ካንቺ ካለ መላ በኝቶ።
ወይኔ ፉፉ ጉድህና ላየህ፣ እንደው መቻሉን ይስጥ ባለህበት። እንደው እናንተ የዋ ምንም ቢሆን እኮ ተለያይታችሁ ነው የከረማችሁት ፍቅርና አብርሽ አይደል እንዴ? እንደው አንደኛችሁ እንኳ ትቅደረደሩም እንዴ? እንደው የሌላ ቀን ሌላ ጊዜ አይባልም እንዴ? በአንድ ቀን ተገናኝታችሁ ትገባበዛላችሁ። እንደው መገባበዙ እሺ ትጎራረሳላችሁ። ፍቅርዬዋ እንደው አንቺ የዋ እንደው ለፉፉም አሰብ አድርግለት እስኪ፣ እንደው ያለውን ነገር ቀስ በቀስ እስከሚለምደው ድረስ፣ ያለውን ነገር አምኖ እስከሚቀበል ድረስ አስቢለት፣ ስሜቱ እንዳይጎዳ። ምንም ቢሆን እኮ ፉፉ ለአንቺ መልካም ሰው ነው፣ ታውቂያለሽ አይደለም? ስለዚህ እንደው ትንሽ ብትጠነቀቂለት ለስሜቱ ባይ ነኝ እንጂ ካብርሽ ከመሆንሽን በጣም ነው የወደድኩት። ሳልወድልሽ ቀርቼ እንዳይመስልሽ በጣም። ዳኒና ሜሪ፣ ሩታ እኮ ዛሬ ላይ ራሷን ለማጥፋት ምክንያት እኮ እናንተ ናችሁ፣ እናንተ ናችሁ ተጠያቂ። እንጭራሽ አብርሽ ነው ምናምን ትላላችሁ እንዴ? የምየንከክ ወደ አብዬ ለከክ አሉ። አብርሽ አይሆንሽም፣ አብርሽ አይመጥንሽም፣ አብርሽ እንደዛ አደረገ፣ አብርሽ እንደዚህ ተፈጠረ፣ እንደዚህ ያደርጋል እያላችሁ ስንት ነገር ስትመርዟት እኮ የነበራችሁት የምትወደው ልጅ እናንተ ናችሁ። ስለዚህ መጠየቅ ያለባችሁ እናንተ እንጂ አብርሽ አይደለም። አብርሽ እኮ ስንት ነገር ለማስተካከል ሲሞክር አንተ እንደዚህ ነው እያላችሁ ወንድነቱን የሚፈታተን ነገር ስትናገሩት እኮ የነበራችሁት እናንተ ናችሁ። ስለዚህ የምትጠየቁት እናንተ እንጂ አብርሽ አይደለም። እንዴ ቪዲዮ እኮ ምስክር አለ። አታውቁም እንደ ሁሉ ነገራችሁ እኮ ሚዲያ ላይ አለ። Okay፣ እኛ እንመሰክራለን። السلام عليكم ورحمة الله وبركاته። ሰላም ወደ ቤተሰብ እንዴት ናችሁ? ደህና ናችሁ? ከኔ ጋር አለሁላችሁ። ዛሬ እንግዲህ ፍቅርና አብርሽ ወደ በፊቱ ፍቅራቸው ለመመለስ እየተንደረደሩ ይገኛሉ ማለት ነው። ካልጓሽ አይጠራም ነው ነገሩ አባቴ፣ ካልጓሽ አይጠራም። በጣም ተበቻሽተዋል። ካለምንም ፍርሃት፣ ካለምንም ይሉኝታ፣ ካለምንም ምንም ቀጥ ብለው እየሄዱ ነው። ደግሞ ምን እንደገረመኝ ታውቃላችሁ? ፍቅር ማለት ነው። እቺ ቆቅ የሆነች ልጅ ናት። የእውነት ለምለምማ አይታን ያወጣችልሽ ቆቅ የሚለውን ስም። እና ባለፈው ሩታ እስኪ ማለት ስጦታ ምን ታስታውሳለህ ምናምን የገና ስጦታ ምናምን ብላ ጠይቀው ነበረና ያንን ስጦታ ነው አምጥታ የሰጠችለት የሰጠችው ማለት ነው። እና በጣም ነው የገረመችኝ። እውነትም ቆቅ ናት እኮ ይቺ ልጅ በጣም ቆቅ ናት። እውነት ቆቅ አይገልጻትም። እና እሱ ለራሱ በጣም ነበረ ደስተኛ የሆነ የነበረው። በቃላ ደስታውን መቆጣጠር አቃተው፣ ለማልቀስ ሁሉ በቃ እንትን እንዴ እንባ ተናነቀው እኮ በቃ በደስታ ብዛት ማለት ነው። ኧረ በጣም ተመቻችተዋል። እና ግን ማለት ነው ትንሽ ግንኙነታችሁን ትንሽ ቆጠብ ብታደርጉት ደስ ይለኛል። ለምን አንዳንድ ጊዜ ሰው የራሱን ስሜት ብቻ አይደለም መከተል አለበት ብዬ የማስበው። አንዳንድ ጊዜ በዙሪያችን ላሉትም ሰዎች ደግሞ ማሰብ አለብን። ምንም ቢሆን ፍቅር አሁን ፉፉ ለአንቺ መልካም ሰው ነው። እሱም ማፍቀር ወይንም ደግሞ ከእሱ ጋር በፍቅር መቀጠል እንኳ ባትችሉም ምንም ነገር ሳታማክሪው እንደዛ ነው እንደዚህ ነው ሳትዩ ነው ቀጥ ብለሽ ካብርሽ ጋር ሄድሽው እና ቢያንስ እንኳ ይህን ነገር አምኖ እስከሚቀበል ድረስ፣ ብቸኝነቱን እስከሚለምደው ድረስ ቢያንስ ለስሜቱ ብትጠነቀቂለት ብዬ መክርሻለሁኝ። ያው ትንሽ ትንሽ ያለውን ነገር ቀንስ ብታደርጊው እንጂ እኔ ካብርሽ ጋር ስለሆንሽ በጣም ነው ደስተኛ የሆንኩት፣ ደስ ብሎኛል የምር። ግን ደግሞ ስሜቱ እንዳይጎዳ እንድታስቢለት፣ ምንም ቢሆን እሱ ለአንቺ ብዙ ነገር አድርጎልሻል፣ ብዙ ዋጋ ከፍሏል፣ ብዙ ነገር ሆኖልሻል። በዛ ላይም ደግሞ ይወድሻል፣ ያፈቅርሻል ታውቂያለሽ። እና ከዛ ከዛ አንጻር ለስሜቱ ብትጠነቀቂለት፣ አብርሽም ትንሽ እንደዛው። ያው በእርግጥ አብርሽ ያን ያክል ጫና የሚያድርበት ነገር የለም። ምክንያቱም በጣም ለምኗታል። ነገሮችን እናስተካክል፣ እንነጋገር፣ እንፍታው በንግግር ብሎ ብዙ ጊዜ ለምኗታል። ከዛ ከዛ አንጻር አብርሽ ምንም ቢያደርግ ምንም ማለት አይደለም። እና ያው በዚሁ አጋጣሚ ደግሞ ሩታም ራሷን ለማጥፋት እንግዲህ ሙከራ አድርጋ ሆስፒታል ገብታለች። እና ያው እኔን የምታውቁ ታውቁኛላችሁ፣ የኔን ቪዲዮ የምትከታተሉ ታውቁኛላችሁ። እኔ ከአሁን በፊት ተናግሬያለሁ። ሩታ ገንዘብ ደስታን እየሰጣት አይደለም፣ አይምሯ ልክ አይደለም። በቃ ሁልጊዜ የምትናገራቸው፣ በቃ የምታደርጋቸው፣ የምትናገራቸው ሁሉ ነገሯ በቃ አላደለ ሰላም የሚሰጥ አይደለም።
እና ይሄ ደግሞ የውስጥ የአእምሮ ችግር እንዳለባት ያስታውቃል። ስለዚህ psychiatrist ጋር ውሰዷት ብያችሁ ነበረ፣ የሆነ ጊዜ ብያችሁ ነበር። ይሄ ጸብ ሳይጀመር ከአብርሽ ጋር ሳይጣሉ በፊት በምንም ነገር ደስተኛ አይደለችም። ሁሉን ነገር ወደ ጸብ ነው የምትወስደው እና ከዛ አንጻር ልጅቷ ትታይ ትታከም ብዬ ነበረ እና ዛሬ ላይ ያ ነገር ነው እንግዲህ ከላይ ወጥቶ እንደዚህ ራሷን እንድታጠፋ ያደረጋት። በገንዘብ እኮ ሰማይ ቤት አይገባም ሩታዬ ማለት ነው። በገንዘብሽ ሰማይ ቤት እኮ አትገቢም። ደስታን መግዛት እንዳልቻልሽው ሁሉ ወይም ደግሞ አብርሽን ያንቺ ማድረግ እንዳልቻልሽው ሁሉ በገንዘብሽ ሰማይ ቤት እኮ በገንዘብ መውጣት አይቻልም። እንዴ ብንሄድ ይሻለናል። እንደዚህ በቀላሉም አትሄጂም። ሲቀጥል ደግሞ አብርሽ ቢሄድ ሌላ አብርሽ ይመጣል። ሰው እኮ ቢጤውን አያጣም ይላል። እንደው መቼም አባባል እኮ እንችልበታለን። ምንም ቢሆን ወለየዎች ነንና እና ሰው ቢጤውን አያጣም። በእርግጥ ትንሽ ይከብዳል። እንደው አሁን ለአንቺ ወንድ ፈልጎ ማፋቀር ወይ ማፍቀር ምናምን ትንሽ ይከብዳል። ከባድ ነው። ጸባይሽም ከዛ እዚህ ማለትሽም ራስሽ ታማኝ ሳትሆኝ ሰዎችን ማታምኙም ነገር ምናምን ብዙ ከጸባይም ከመልክም ትንሽ ይከብዳል። ያንቺ ነገር ትንሽ ይከብዳል። ግን ቢሆንም ሰው የጸባይ ምንድን ነው የሚባለው? ሰው ቢጤውን አያጣም። አዎ እንደዛ ነው የሚባለው። እና ተረጋጊ፣ ተረጋጊ። እንደዚህ ማድረግ አልነበረብሽም። ሲቀጥል ደግሞ ለዚህ ሁሉ ተጠያቂ ዳኒና አንቺ ሮቶ የዳኒ ሚስት ማለት ነው። የዳኒ ሚስት ሜሪ፣ አንቺ ዝፍዝፍ እንዴ እንደዚህ አድርገው ነበረ። እኔ የምን post ነው እንደዚህ መስራት የለበትም ማስቀፈድዳዋለሁ ምናምን ስትይ ነበረ። በዛ ላይ ደግሞ እሱን ተጠያቂ ለማድረግ ትሞክራላችሁ። እንዴ ተጠያቂ እኮ እናንተ ናችሁ። ለምን ልጅቷን ያለ ልብ ልብ የሰጣችኋት ከባሏ ከምትወደው ልጅ እንድትለየው ወይንም ደግሞ እሱን እንድትጠራጠረው አዲስ አበባ ከገባች ጀምሮ አይደል እንዴ ዳኒ እሱ ላንቺ አይሆንሽም፣ አይገባሽም፣ እንደገና ስንት ነገር ሲላት እንዳልነበር እንዴ ስንት ሲፈልግ ይሰድበዋል፣ ሲፈልግ ያንቋሽሸዋል፣ ሲፈልግ ስንት ነገር ነበር ስትሉት የነበረው አብርሽን። እንዴ ዛሬ በቃኝ ብሎ ሁሉን ነገር እርግፍ አድርጎ ሲሄድ ወንድ ሲሆን እንደገና እናንተ ጥፋተኛ ለማድረግ እሱን ለመጣል ትሞክራላችሁ። እንደ ወሬኛውላ መጠየቅ ካለባችሁ እናንተ ሁለታችሁ ናችሁ የምትጠየቁት። ገባሽ? በየት ሀገር ነው ሴት ልጅ የዘመዷን ባል ተነስታ በጥፊ የምትማታው የምታስደበድበው? እንደዛ አስደበድበው ነበር፣ እንደዛ አስቀፈድደው ነበር፣ እንደዛ አድርገው ነበር፣ እንደዛ አደረገሽ፣ እንደዚህ ተፈጠረ፣ እንደዚህ ያደርጋል፣ ስንት ነገር ነበር ስትሉት የነበረው። ልጅቷን ከላይ ልቧ ልብ እንዲሰማት አደረጋችሁ። እስኪ እንግዲህ እናንተ አግቧት፣ በቃ አግቧት። ከአብርሽ ጋር ፋታችኋት፣ ከአብርሽ ጋር ለያያችኋት፣ አግባታ፣ በቃ አግቧት። በጣም እኮ ነው የምትገርሙት። የራሳችሁን ጥፋት ጭራሽ ወደ አብርሽ የምየነከክ ወደ አብዬ ለከክ ላይ ሀገሬ ሰው እንዴ ቀልደኛ። የእውነቴን ነው የምላችሁ ዳኒና ይቺ ሮቶ በጣም ነው ያናደዱኝ። ሲቀጥል ደግሞ ሩታ ተረጋጊ፣ እንደዚህ መሆን የለብሽም okay፣ ተረጋጊ። ግን ማለት ነው እኔ በጣም የገረመኝ ነገር እዛ ሆስፒታል ውስጥ አንድ ጊዜ እርጉዝ ናት ወይ ተነሽ እንሂድ እንደ እስከምትነሳ ማለት አይኗን እስከምትገልጥ እስከምተነፍስ ድረስ እየጠበቀች አይኗን ስትገልጥ መተንፈስ ስትጀምር ተነሽ እንሂድ። ይቺ ሜሪ ለራሱ ማለት ነው psychiatrist ያስፈልጋታል። በሽተኛ ናት። ሙሉ ጤነኛ አትመስለኝም። የአእምሮ በሽታ አለባት። እውነቴን ነው የምላችሁ ይቺ ሜሪ የምትባለው የአእምሮ በሽተኛ ናት። ምንም ጤነኛ አትመስለኝም። እንዴ እንደዚህ እኮ የአእምሮ ብክለት ወይንም ደግሞ የአእምሮ በሽታ ያላቸው ሰዎች ናቸው ራሳቸውን ለማጥፋት የሚሞክሩት። ስለዚህ አላህ ይቅር ይበለኝ፣ ያስታፍራላ እና ማለት ነው የእውነቴን ነው የምላችሁ። ግን የእውነት እንደዚህ የሚያደርጉት ሰዎች የውስጥ ይሄ የአእምሮ መጨናነቅ የአእምሮ በሽታ የሚፈጥረው ነገር ነው። ስለዚህ ያ ደግሞ psychiatrist ያስፈልጋል፣ አማካሪ አለ አይደለ? Psychiatrist ምንድን ነው በአማርኛ ዞሮ ይሄ እንደዚህ ነው እንደዛ ነው እያለ ጥሩ ጥሩ ምክሮችን እየመከረ ወደ ራሳችሁ እንድትመለሱ ራሳችሁን እንድትሆኑ የሚያደርጋችሁ ዶክተር ማለት ነው። ገባችሁ? እና ሜሪም መታከም አለባት ነው እንዳጠቃላይ እያልኩ ያለሁት። ሲቀጥል ፍቅርና አብርሽ እንግዲህ ያው ይመቻችሁ። በጣም ተመችቷችኋል። ሲጀመር ይመቻችሁ ባልላችሁ ግን እዚሁ ላይ አንድ ሳልናገር ማላልፈው ነገር የማንንም ወሬ እንዳትሰሙ፣ የማንንም ዛቻ፣ የማንንም ስድብ እንዳትሰሙ። እንደ ፍቅርን እኮ ወረዳችሁባት ወረዳችሁባት እንዴ! እሷ ፈልገው ነው እንዴ ሄደችው? ሁለቱም ተፈላልገው መስሎኝ አብረው የሆኑት እንዴ! ምን አስባችሁ ነው? ሁለቱም ተፈላልገው። ሰው እኮ የራሱ ምርጫ አለው፣ የራሱ ህይወት አለው። ሁሉን ነገር በግድኛ ካላደረግንላችሁ፣ የእናንተን ህይወትኛ ካልመራንላችሁ አላችሁ እኮ እንዴ! ምን ማለት ነው? በግድ እኮ አብርሽና ሩታን እኮ አጣምራችሁ እኮ ስንት ዓመት ሙሉ እኮ አስለቀሳችኋቸው። አይበቃም እንዴ? አይበቃም? ከእነሱ ትምህርት አትወስዱም እንዴ? ሆ እዛ ሄዳችሁ እንዴ አንቺ ፍቅር እንደዚህ ነሽ፣ እንደዚህ አይነት ሴት ነሽ፣ ስንት ስድብ ትሳደባላችሁ። እንደው በፈጣሪ አይደብራችሁም እንዴ እናንተ እንዴ? ሄዳ አግባኝ የኔ ነህ አንተ የኔ ብቻ ነህ ምናምን ብላ እኮ አስገድዳ የወሰደችው ነው የምታስመስሉት። ፈልጓት መስሎኝ ሄደው ተፈላልገው ነው በቃ ሁለቱም ከተፈላለጉት ደግሞ ማንም ሊነጥላቸው አይችልም። ገባችሁ? ስለዚህ ሩታ ማጽናናት ካለባችሁ ሌላ ወንድ ቶሎ ተኩላት ከፈለጋችሁ ማለት ነው። ከአብርሽና ከፍቅር ራስ ላይ ግን ወረዱ። ደግሞ አትጣሉ፣ አትጣሉ እንዴ ሁልጊዜ ጸብ ጸብ ጸብ። ለነገሩ ከነሱ የሩታ ወዳጅ ሆናችሁ ድሮስ ከሷ ምን ትወርሳላችሁ? አይ ችግር እኮ ነው፣ ችግር ነው። መጥፎ ነገር የለመደ መጥፎ ነገር የወረሰ ሰው በቃ ከባድ ነው፣ መላቀቂያው ሩቅ ነው። ስለዚህ ፈጣሪ ሁናችሁ እንደው በየሜዳው በየቲክታኩ የምትጣሉ ሰዎች ፈጣሪ ልቦና ይስጣችሁ። እውነቴን ነው የምላችሁ፣ በጣም ነው የምትገርሙት። እና ወደ ቤተሰብ ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Bye።